ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት በመላው የአሜሪካ ግዛቶች ጥራት ያለው የጤፍ ዱቄትን ማከፋፈል በአዲስ መልክ ጀመረ። በተንጣለለው የአትላንታ store በዘመናዊ ማሽኖቹ እየታገዘ ጤፍን አበጥሮና ፈጭቶ ያከፋፍላል። ብሩክ ማርት ሰርገኛ ጥቁርና የነጭ ጤፍ ዱቄት ከፈለጉ አትላንታ ወደ store ኣችን ብቅ ይበሉ፣ አሊያም ካሉበት ሆነው በስልክ መስመራችን 470 443 8943 ላይ ሃሎ ይበሉን። ያሉበት መተን እናደርሳለን። ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሰበር መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል በኢትዮጵያ እየተንቀሳቀሱ በሚገኙት ሰው አልባ በራሪ አውሮፕላኖች ወይም ድሮንሶች ጉዳይ አሜሪካና ቱርክ ከፍተኛ መካረር ውስጥ ገቡ። ጉዳዩን በዝርዝር የምንመለከተው አብይ ጉዳይ ይሆናል። በሌላ በኩል የኢትዮጵያ ኃይሎች አሁንም ወደፊት መገስገሳቸውን ቀጥለዋል። ከመቀሌ በ40 ኪሎ ሜትር ላይ የኢትዮጵያ ኃይሎች የአሸባሪው የህወሓት ቡድንን ኃይል እየደመሰሱ ይገኛሉ። ጉዳዩን በተመለከተ የምናደምጠው መረጃ ይኖራል። በዚህ ከፍተኛ ድንጋጤ ውስጥ የገባው የህወሓት ቡድን ለአፍሪካ ህብረት ደብዳቤ መጻፉ ተሰምቷል። የህወሓት የሽብር ቡድን ከፍተኛ አመራሮችም ጭንቀት ላይ ይገኛሉ። ይህ በዚህ እንዳለ ደግሞ ክቡራን አድማጮች ከወደ ኮምቦልቻም የተሰማ አጠር ያለ መረጃም እንዲሁ የምታደምጡ ሲሆን፣ በሌላ በኩል በዓለማችን ላይ አሳሳቢ የሆነው በተለይም የኤችአይቪ ኤድስ ቫይረስ ብዙዎችም እየዘነጉት ያለ በሽታ ነው። ይህንን በሽታ በተመለከተ በበሽታው ክትባት መገኘቱ ተሰምቷል። በአሜሪካም ክትባቱ መጽደቁና ክትባቱ ለአሜሪካ ዜጎችም እንዲሰጥ ትዕዛዝ መተላለፉ ተሰምቷል። ይህንን የኤችአይቪ ኤድስ ቫይረስን ክትባት በሚመለከት የምታደምጡት መረጃም ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በሰሜን ኢትዮጵያ አሸባሪው የህወሓት ቡድን በቀሰቀሰው ጦርነት ላይ የኢትዮጵያ ኃይሎች በመሬት ከሚያደርጉት ውጊያ ጎን ለጎን ውጤታማ የተባሉ የአየር ላይ ጥቃቶችን ለመፈጸም ያስቻሏቸው ሰው አልባ በራሪ አውሮፕላኖች ወይም ድሮንሶች ጉዳይ በአሜሪካና ቱርክ መካከል ዲፕሎማሲያዊ ውዝግብ ማስነሳቱ የተዘገበ ሲሆን፣ የኢትዮጵያ መንግስትም ከቱርክ ገዝቷቸዋል በተባሉ 20 የሚደርሱ ቱርክ ሰራሽ ሰው አልባ ተዋጊ አውሮፕላኖች ወይም ድሮንሶች ጉዳይ የኔቶ አባል ሀገራቱ በውይይቶች ላይ ሳይስማሙ መቅረታቸውና አሜሪካና ቱርክም በኢትዮጵያ ጉዳይ መካረራቸው ተሰምቷል። የአሜሪካ በምስራቅ አፍሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን በቱርክ በነበራቸው ቆይታ ባደረጓቸው ውይይቶች የኢትዮጵያን ጉዳይ በማንሳት በሰሜን ኢትዮጵያ አሸባሪው የህወሓት ቡድን በቀሰቀሰው ውጊያ ላይ ሰው አልባ በራሪ አውሮፕላኖች ወይም ድሮንሶች ጥቅም ላይ መዋላቸውን በማንሳት የአሜሪካ መንግስት ይህንን የሚቃወመው ነው ሲሉ ለኢትዮጵያ መንግስት ሰው አልባ በራሪ አውሮፕላኖችን ወይም ድሮንሶችን በሽያጭ ያቀረበውና የሚረዳው የቱርክ መንግስትን ተጠያቂ ለማድረግ መሞከራቸውን ከዲፕሎማቲክ ምንጮች መረዳቱን የጠቆመው ሳይፕረስ ሜል እንደዘገበው ከውይይቱ በኋላ የቱርክ ባለስልጣናት የአሜሪካ አስተዳደር የቱርክና የኢትዮጵያ መንግስት ያላቸውን ወታደራዊ ስምምነት ተከትሎ ተቃውሞ እንዳለው ቢገልጽም የቱርክ መንግስት ተቃውሞውን እንደማይቀበለው መግለጻቸውን ጠቅሶ መንግስታቸውም በኢትዮጵያ የውስጥ ጉዳይ ጣልቃ እንዳልገባና መሰል አቋሞችንም እንደማይደግፍ ማስታወቁን አስነብቧል። ቱርክ ከአሜሪካ ድሮንሶችን ለኢትዮጵያ እንዳትሰጥና እንዳትረዳም ጥያቄ ቀርቦላት ጫናም እየተፈጠረባት ቢሆንም ቱርክ ግን ለኢትዮጵያ ሰው አልባ በራሪ አውሮፕላኖችን ወይም ድሮንሶችን መግዛት እስከፈለገች እንሸጥላታለን፣ አመርታለሁ ብትልም ለማምረት ድጋፍ እናደርግላታለን የሚል ቁርጥ ያለ መልስ መስጠታቸው አሜሪካን በእጅጉ እንዳበሳጨ ተዘግቦ ነበር።
የቱርክ ባለስልጣናት በሰጡት ምላሽም የቱርክ መንግስት ያመረታቸው ሰው አልባ በራሪ አውሮፕላኖች ወይም ድሮንሶች ለአፍሪካ ሀገራት ብቻም ሳይሆን ለእስያና ለአውሮፓ ሀገራትም ጭምር በሽያጭ እንደሚቀርብ በመግለጽ ፖሊሲያችን የአሜሪካን የውጭ ግንኙነት ፖሊሲ የሚጻረር ከሆነ በቀጣዩ የፈረንጆቹ ዓመት የምንመረምረው ይሆናል ሲሉ፣ ከዚህ ባለፈ ግን የቱርክ መንግስት ከሀገራት ጋር ያለውን ግንኙነት በራሱ ፖሊሲና መርህ መሰረት እንደሚያስቀጥለው ገልጸው ለኢትዮጵያ መንግስት የተደረገው የጦር መሳሪያ ሽያጭም ሆነ ድጋፍ የውጭ ግንኙነት ፖሊሲው አካል እንጂ በግጭቱ ጣልቃ ለመግባት ያለመ እንቅስቃሴ አለመሆኑን አሜሪካ ልትገነዘብም ላታስብም ይገባል ብለዋል የቱርክ ባለስልጣናት። የኢትዮጵያ ኃይሎች ከወራሪውና አሸባሪው የህወሓት ቡድን ጋር እያደረጉት ባለው ጦርነት ላይ ሰው አልባ በራሪ አውሮፕላኖች ወይም ድሮንሶች የሽብር ቡድኑን የጦር መሳሪያ ክምችቶችን ከማውደም አንስቶ ውጤታማ የተባለ የአየር ላይ ጥቃቶችን መፈጸም ከመቻላቸውም በላይ የሽብር ቡድኑ ጥቃቱን ለመከላከል የሚያስችል ራዳር የሌለው በመሆኑ ከፍተኛ ጉዳት ሊደርስበት እንደቻለ የተዘገበ ሲሆን፣ ይህንን ተከትሎ ህወሓትና ልሳኑ የሆኑ ዓለም አቀፍ ሚዲያዎችም እንዲሁም አሜሪካን ጨምሮ ቡድኑን እንደሚደግፉ የሚነገርላቸው ሌሎችም ሀገራት ሰው አልባ በራሪ አውሮፕላኖች ወይም ድሮንሶችን በዚህ ውጊያ ላይ ጥቅም ላይ እንዳይውሉ እየወተወቱ ይገኛሉ። የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳና ሊቀመንበሩ ደብረጽዮን ገብረ ሚካኤልን ብቅ እያሉ እነዚህን ድሮንሶችን አሳርፉልን፣ እነዚህን አልቻልናቸውም፣ በርካታ ተዋጊዎቻችንን በመደምሰስ ከባድ መሳሪያዎቻችንን ጭምር በማውደም የውጊያው አቅጣጫ እንዲቀየር የኃይል ሚዛኑ ወደ ፌዴራል መንግስቱ እንዲያጋድል አድርገዋል ሲል በተደጋጋሚ የውጭ መንግስታትን መለመናቸው አይዘነጋም። በትናንትናው ዕለትም ከቢቢሲ Focus on Africa ጋር ቆይታ ያደረገው ጻድቃን ገብረትንሳኤም በድሮኖች በተወሰደባቸው ከፍተኛ ጥቃት በርካታ ኃይሎቻቸውን እንዳጡ ከባድ መሳሪያዎቻቸውም ጭምር እንደወደመባቸው መግለጹ አይዘነጋም። የአሜሪካ አስተዳደር ለአሸባሪው የህወሓት ቡድን ያደላ አቋሙን እንዲያቆም በተደጋጋሚ በተለያዩ አካላት እየተገለጸ ቢሆንም ነገር ግን የቡድኑ ቃል አቀባይ ጌታቸው ረዳ ሳይቀር ሚስጥሩን በአደባባይ በመዘርገፍ አሜሪካ እያስተባበረች እየረዳችን ነው ሲል ቃል በቃል መናገሩ አይዘነጋም። አሜሪካ ግን አይኗን በጨው አጥባ አይኔን ግንባር ያርገው ይህንን አሸባሪ ቡድን እንዲገባ አልረዳሁትም፣ ጌታቸውም ውሸታም ነው ከማለት በዘለለ አቋሟን አልቀየረችም። ከሽብር ቡድኑ ጋር ያላትም ግንኙነት እንደቀጠለ መሆኑ እየተነገረ ነው። ይህ በዚህ እንዳለ በአሸባሪው የህወሓት ቡድን ላይ እየተወሰደ ያለው እርምጃ በከፍተኛ ሁኔታ ተጠናክሮ እየቀጠለ ሲሆን በተለይም የኢትዮጵያ ኃይሎች በተለያዩ ግንባሮች የሚወስዱትን ጥቃት አጠናክረው ወደፊት በመገስገስ ትናንትናና ከትናንት በስቲያ አንጸባራቂ ድልን አስመዝግበው ዛሬ ደግሞ ውጊያው በመቀሌ 40 ኪሎ ሜትር ርቀት ላይ ደርሷል። የኢትዮጵያ ኃይሎች 40 ኪሎ ሜትር ከትግራይ ክልል ዋና መዲና ከሆነችው መቀሌ ከተማ 40 ኪሎ ሜትር ርቀት ላይ መድረሳቸው የህወሓት የሽብር ቡድንን በከፍተኛ ሁኔታ ያስደነገጠ ሲሆን በተለይም ቀደም ሲል የሽብር ቡድኑ ከፍተኛ አመራር የሆነው ደብረጽዮን ገብረ ሚካኤልና ጌታቸው ረዳም በጋራ በመሆን ለተባበሩት መንግስታት ድርጅት እንዲሁም ለ50 አገራት ጭምር በደብዳቤ የአብይ ሰራዊት አልፎ ወደ ትግራይ ክልል እንዳይመጣብን ተከላከሉልን ሲሉ የጠየቁ ቢሆንም የኢትዮጵያ ኃይሎችን ከግስጋሴ ያስቆማቸው አንድም አካል የለም። ይህ በዚህ እንዳለ ታዲያ የኢትዮጵያ ኃይሎች አሁን ከመቀሌ በ40 ኪሎ ሜትር ርቀት ላይ ውጊያ እያደረጉ ሲሆን ይህንን ተከትሎ ከፍተኛ ጭንቀት የገባው የቡድኑ ሊቀመንበር እንደሆነ የሚገልጸው ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሌላ ደብዳቤ መጻፉ ተሰምቷል። ለአፍሪካ ህብረት በጻፈው ደብዳቤ የአፍሪካ ህብረት ያስጥለን ብለን ደብዳቤ ብንጽፍም ምላሽ አላገኘንም ብሎ የሚጀምረው የአሸባሪው የህወሓት ቡድን ዋና አመራር የሆነው የደብረጽዮን ደብዳቤ የኢትዮጵያ የፌዴራል መንግስቱንና አሸባሪውን የህወሓት ቡድን ያደራድራሉ ተብለው በአሜሪካና በሌሎችም አካላት ተስፋ ተጥሎባቸው የነበሩትን የቀድሞው የናይጄሪያ መሪ ኦሊሴንጎ ኦባሳንጆን ዘልፏቸዋል። ኦሊሴንጎ ኦባሳንጆም የኢትዮጵያ መንግስት ጠበቃ እንጂ የሰላም አደራዳሪ አይደሉም ብሎ ዘልፏቸዋል። አሸባሪው የህወሓት ቡድን ቀደም የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ እኚህም በናይጄሪያውያን ዘንድ ከፍተኛ ክብር የሚሰጣቸው የቀድሞ የናይጄሪያ መሪን ኦሊሴንጎን ኦባሳንጆን በእንስሳ ስም ጠርቶ በትዊተር ገጹ መስደቡ በርካታ ናይጄሪያውያንንና በርካታ አፍሪካውያንን ማስቆጣቱ አይዘነጋም። ይህ በእንዲህ እንዳለ የህወሓት የሽብር ቡድን ትናንትና ባወጣው መግለጫ የአብይ ተላላኪ ናቸው ሲል አንጓጦ ወርፏቸዋል። ይህ በእንዲህ እንዳለ በኮምቦልቻ ከተማ አምስት የሽብር ቡድኑን ታጣቂዎችም የደበቀችው የሆቴል ባለቤት በቁጥጥር ስር መዋሏ የተነገረ ሲሆን ደብቃቸው የነበሩ አምስት የህወሓት ታጣቂዎችም በቁጥጥር ስር መዋላቸው ነው የተገለጸው። ከሽብር ቡድኑ ነፃ የወጡ ከተሞችና የተለያዩ አካባቢዎችን የማጽዳት ስራ እየሰሩ የሚገኙት የጸጥታ ኃይሎች በህዝብ ከፍተኛ ትብብር በቆሻሻ ማጠራቀሚያዎች ውስጥ ሳይቀር ተሸሽገው ለማምለጥ የሚሞክሩ የሽብር ቡድኑ አባላትን የማደንና የመልቀም ስራ በማከናወን ላይ መሆናቸውን የተዘገበ ሲሆን ታጣቂዎቹን በመደገፍና በተለይም የሽብር ቡድኑ ከፍተኛ አመራሮችም ትብብር በማድረግ በመሸሸግ ለቡድኑ ድጋፍ እያደረጉ የሚገኙ አንዳንድ አካላትንም በቁጥጥር ስር የመዋል ስራ አሁንም ተጠናክሮ እንደቀጠለ ከአካባቢው የሚወጡት መረጃዎች ይገልጻሉ። በሌላ ዜና በዓለማችን ዙሪያ የበርካቶችን ሕይወት የነጠቀው የኤችአይቪ ኤድስ ቫይረስ መከላከያ ክትባቱ መገኘቱ የተሰማ ሲሆን በአሜሪካ ክትባቱ አልፎ ለዜጎች እንዲሰጥ ትዕዛዝ ተሰጠ። አሜሪካ የኤችአይቪ ኤድስ መከላከያ ክትባቶችን ለዜጎቿ ለመስጠት ልትንቀሳቀስ እንደሆነ ታውቋል። በገዳይነቱ 38 ዓመታትን ያስቆጠረው ኤችአይቪ ኤድስ በሀገረ አሜሪካ ቫይረሱን መከላከል የሚያስችል ክትባት እንደተገኘ የተገለጸ ሲሆን ቫይረሱ በዓለም ዙሪያ 37 ሚሊዮን የሚደርሱ ሰዎችን የገደለ ሲሆን ከነዚህም ውስጥ 25 ሚሊዮን ያህሉ አፍሪካውያን እንደሆኑ የሚወጡ መረጃዎች ይገልጻሉ። የአሜሪካ የምግብና መድኃኒት አስተዳደር እንዳሳወቀው ለቫይረሱ ተጋላጭ የሆኑ ሰዎችን ከዚህ ቫይረስ መጠበቅ የሚያስችል ክትባት ለመጀመሪያ ጊዜ ለዜጎች እንዲሰጥ መጽደቁ ነው የተገለጸው። አፕሪቱድ ወይም ካቦቲግራቪር የተሰኘው ይሄው ክትባት በተለይም ለቫይረሱ ተጋላጭ ለሆኑና ከ35 ኪሎ ግራም በላይ ክብደት ላላቸው ወጣቶች እንዲሰጥ አሜሪካ አጽድቀዋለች ነው የተባለው። ክትባቱ ለመጀመሪያ ጊዜም በአንድ ወር ውስጥ ሁለት ጊዜ ለተጋላጭ ወጣቶች ከተሰጠ በኋላ በየሁለት ወሩ እንደሚሰጥ የተገለጸ ሲሆን ይህ ክትባት በተለይም በየዕለቱ የእንክብል መድኃኒት መውሰድ ለማይችሉ ጥሩ መፍትሄ ይሆናል መባሉ ነው ሲጂቲኤን አፍሪካ ያስነበበው። በዓለማችን ለኤችአይቪ ኤድስ ተጋላጭ የነበሩ ህብረተሰብ ክፍሎችን ትሩቫዳ የተሰኘ የጸረ ኤችአይቪ ኤድስ እንክብል መድኃኒት በመስጠት ላይ ይገኛል። ይህ መድኃኒትም ለቫይረሱ ተጋላጭ የሆኑና ተመርምረው ከቫይረሱ ነፃ መሆናቸው ከታወቀ በኋላ በየዕለቱ በእንክብል መልክ ይሰጣልም ተብሏል። በአሜሪካ የምግብና መድኃኒት አስተዳደር የጸደቀው አዲሱ ክትባትም በየዕለቱ በእንክብል መልክ ይሰጥ የነበረውን ይህንን መድኃኒት በየሁለት ወሩ በመርፌ መልኩ የሚሰጥ እንደሆነ ነው የተገለጸው። ይህ አዲስ ጸረ ኤድስ ክትባት በ13 ሀገራት ላይ ለቫይረሱ ተጋላጭ ለሆኑ ወጣቶች በሙከራ ደረጃ ተሰጥቶ በእንክብል መልኩ ሲሰጥ ከነበረው ጋር ሲነጻጸር 90% ውጤታማ መሆኑን የተገለጸው። በዓለማችን በየዓመቱ 1.7 ሚሊዮን ዜጎች በኤችአይቪ ኤድስ ቫይረስ የሚያዙ ሲሆን በ2020 ዓመትም ብቻ ከ680 ሺህ በላይ ዜጎች በዚህ ቫይረስ ምክንያትም ሕይወታቸውን አጥተዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።